Okay፣ ሰሞኑን እንግዲህ ሰሞኑን ብቻ አይደለም፣ በእርግጥ ግን ሰሞኑን በተፈጠረው ነገር የአንዳንድ ሰዎችን አቋም እኔ በግሌ እንዳውቅ አድርጎኛል። አሁን በዚህ ሰሞኑ እንኳን በተፈጠረው ነገር በጌታ ያመኑ እህቶችና ወንድሞች ሁሉ እንኳን ጭምር ሳይቀር እንዲያዝኑ ምክንያት የሆናችሁ ሰዎች አላችሁ እዚህ መካከል ማለት ነው። ኢየሱስ ክርስቶስ ለጌታችን የተለየ ጥላቻ እንዲያድርባቸው፣ በአይሁዳውያኑ ላይ እንዲያድርባቸው፣ እናንተም አመፀኛ ከሆነ ሰው ጋር ቆማችሁ ልክ እኮ ነው ብላችሁ አመፁን ስታበረታቱ አይቻለሁኝ። አይተዋችኋል፣ ሰምተዋችኋል። ያለውን ዝም ብላችሁ እስካሁን ቪዲዮ አልከፈትኩም፣ ትናንት ትናንት ወዲያም አልከፈትኩም፣ ሰምታችሁታል ብዬ ማለት ነው። እና አማኞች ወንድሞችና እህቶች ላይ ሁሉ እያመጣ ያለውን ተጽዕኖ እዩት፣ እስኪ ስሙት።
ጋር አይደለም። ከሸለቆን እንኳን ሰሞኑን እያየን ያለ ነው። በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖታል። እስራኤል እስራኤል ምናምን ይላል። እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ኢየሱስ እስራኤልን አያከብር አይደል?
ኢየሱስ እዚህም ጋር ኢየሱስ ነው ያለው። ሁሉም ቦታ ላይ ኢየሱስ እስራኤልን አያከብርም ብሏል።
ዛሬ በጣም detail ኡን ስሰማው ደግሞ እኔ I don't know፣ የፖለቲካ ሰውም እንደዚህ ይናገራል ብዬ አላሰብም። ምን አስበው እንደሆነ ቸሬ ምንም አልገባኝም፣ ምንም አልገባኝም። በጣም በጣም ልብ ይሰብራል የእውነት።
በሃይማኖት እንኳን ባንመስልም፣ አዎ የሺዋ የኔ ጌታ ነው፣ አዳኜ ነው። ቢሆንም ግን እናንተ የሺዋን ባትቀበሉም እኛ ቸሬ እንዳለው አንጠላችሁም። የሺዋም ቸሬ እንዳለው አይጠላችሁም፣ ይወዳችኋል። እጅግ ጠቃሚ ነው። እንዴት ክፉ ቀን በመምጣት ምን ጥቅም ታገኛለህ ከክፉ ቀን ብላችሁ ብትሉ፣ ወይ ደግሞ በሀገራችን ብለው ቢሉ ክፉ ቀን መምጣቱ ወዳጅና ጠላትን ትለይበታለህ ይላል። እንግዲህ እኔ ገጠርኛ ስለሆንኩኝ፣ ገጠሬ ስለሆንኩ በገጠርኛ ሁሉ ነው የምናወራው። ክፉ ወዳጅና ጠላትህን ትለይበታለህ ይላል። እንኳንም ክፉ ቀን መጣ ለአንዳንድ የወንጌል አማኞች ወንድሞችና እህቶች፣ በጌታ ወንድሜ ኤርምዬ፣ ማሬ፣ ሆዴ፣ አንጀቴ ብላችሁ ስትሉ የነበረ ማለት ነው። ወይ ደግሞ ለአንዳንድ ወንድሞችና እህቶችም እንደዚሁ በጌታ ወንድሜ እህቴ ብላችሁ ስትሉ የነበሩ እንኳንም አንዳንድ ክፉ ቀን እንኳንም መጣ፣ እንኳንም መጣ። ምክንያቱም በምን አይነት መንፈስ ውስጥ ሆነው የእግዚአብሔር ልጆች ናቸው ብለን ያልናቸው በምን ያህል ልብ እንደሚሰሙንና እንደሚወዱን አውቀናል። እኔ አውቄያለሁ። እንደዚሁም የእግዚአብሔርም ቃል መረዳት ጥሩ መረዳት አላቸው ብለን ያላቸው ሰዎች ሁሉ ጭምር ሳይቀር check እንዲደረግ አድርጓል። እና አሁንም አንዳንድ ጊዜ ይምጣ ክፉ ቀን፣ ክፉ ቀን መምጣቱ ጥሩ ነው ያሉት ገበሬዎቹ እውነታቸው ነው። ይምጣ፣ ሲመጣ ወዳጅና ጠላትህን ትለይበታለህ ይልሃል። እና የገጠሩ ሕዝብ ያልተማረ ሕዝብ ነው። በፊደል ደረጃ ቆጥሮ እና አንደኛ፣ ሁለተኛ፣ አምስተኛ፣ ሰባተኛ፣ 10ኛ ምናምን ነገር ብሎ በኮሌጅ በዩኒቨርሲቲ ደረጃ ያልተመረቀ ተምሮ ማለት ነው። ግን ደግሞ የሚናገረውንም አስተውሎ የሚናገር፣ የሚያደርገውን የሚያደርግ፣ አስተውሎ የሚደረገውንም የሚነገረውንም አስተውሎ የሚሰማና አስተውሎ የሚረዳ ማህበረሰብ ነው። እና ምን ለማለት ፈልጋ ነው ብላችሁ ካላችሁ ወንድሞች እና እህቶች።
ለካ በጌታ ወንድም ነው ብሎ የሚለው ህዝብ። Okay። የዛሬው አርዕስት ለቤተ ክርስቲያን ውስጥ ላሉ ሰዎች ይሄ ነው አርዕስቴ። እግዚአብሔር እስራኤልን ለዘላለም ጥሎታል። በውስጥ የጻፋችሁልኝ እውቀት አለን ብላችሁ የምትሉ ሰዎች የአንዳንዶቻችሁንም ስድብ ችግር የለው፣ ግን እግዚአብሔር እስራኤልን ለዘላለም ጥሎታል። መጽሐፍ ቅዱስን የምታውቁ ሰዎች ግቡና ንገሩን። ብሉይ አዲስ ኪዳን እግዚአብሔር እስራኤል ለዘላለም ጥሎታል? ጥያቄ ምልክት ነው። በዚህ ላይ ሳትፈሩ ኑና ንገሩን። በእውቀት ደረጃ እንድታወሩኝ እፈልጋለሁ። በኋላ አንዳንድ ነገር ነግራችኋለሁ። Okay፣ ሰሞኑን እንግዲህ ሰሞኑን ብቻ አይደለም፣ በእርግጥ ግን ሰሞኑን በተፈጠረው ነገር የአንዳንድ ሰዎችን አቋም እኔ በግሌ እንዳውቅ አድርጎኛል። በግሌ እንዳውቅ አድርጎኛል። ከነማ ጋር ምን እያገለገልኩ ምን እያልኩ እንዳለም እንድለይ አድርጎኛል። እና እነዚህ ሰዎች ለካ መንፈሳዊ ነገርን የተረዱ መስሎኝ በቅንነት ያየኋቸው ሰዎች ሁሉ መንፈሳዊን ዓለም አልተረዱም። ያልተረዱት ምናልባት አሁንም በርህራሄ ምንድነው የእግዚአብሔርን ቃል እውቀት ካለመረዳት የተነሳ ወይ ደግሞ ነገረ ፍጻሜን የዘመኑ መጨረሻ ጌታ በተለይ ከዚህ ከእስራኤል ከሚባለው ሕዝብ ጋር በተገናኘ እግዚአብሔር ከብዙ ሺህ ዓመት በፊት የተናገረውን የአባቶችን የነቢያትንና የሐዋርያትን ትምህርትና መጽሐፍትን ያላጠኑ ሰዎች፣ የሐዋርያቱን የነ ዮሐንስን የነ ጳውሎስን እንደዚሁም የነቢያቱን ሁሉ ጭምር ያላጠኑ ሰዎች፣ የጌታችን የኢየሱስ ክርስቶስን ወንጌል በቅጡ ያልተረዱ ሰዎች እስራኤል ስለሚባል አገርና ሕዝብ ምን እንደተነገረ አላወቁ። በቅንነት ሳየው ማለት ነው። መጽሐፍ ቅዱስን በጥልቀት ስላላወቁ አላወቁም። እና ከዚህ የተነሳ ከአለማወቅ የተነሳ የሚናገሩት በጣም ብዙ ነገር አለ። እንደዚሁም በክርስቶስ ቤተክርስቲያን ታሪክ ውስጥም እየተነገረ የመጣ አንድ መጥፎ የሆነ ትርክት አለ። ይሄ ትርክት በጣም አደገኛ፣ ወንድሞች እናቶች፣ አደገኛ የሆነ ትርክት ነው። በጣም መጥፎ የሆነ ትርክት። ለእግዚአብሔር እስራኤል ለእግዚአብሔር የቀና መስሎት አይሁድን ያሳድድበት የነበረ ዘመን እንደነበረ ሁሉ ቤተክርስቲያን ለእግዚአብሔር የቀናች መስላት አይሁድን እያሳደደች አለች፣ ተራዋን ማለት ነው። እግዚአብሔር ግን አይሁዳውያንም አሕዛብን እንዳያሳድዱ፣ አሕዛብም አይሁዳውያንን እንዲያሳድዱ የእግዚአብሔር በጎ ፈቃዱ አይደለም። ለእግዚአብሔር ቀናንነት ብሎ በሚል ለአሕዛብ የተለየ መጥፎ አመለካከት የነበራቸው ጊዜ ነበር። አይሁዳውያኑ ጌታ ትክክል አይደላችሁም ብሎ በነቢያቱ ቃል ሁሉ ተናግሯቸው ያውቃል። እንደዚሁም ደግሞ አሁን በቤተ ክርስቲያን ታሪክ ውስጥ ደግሞ ለክርስቶስ ቀናን ብሎ በሚል እውነቴን ነው ብዬ የምላቸው አንዳንድ ሰዎች ምን ያህሎቹ እንደሆኑ ገና አልታወቅም። አንዳንዶቹ ግን በድርጊት ታውቀዋል፣ በድርጊት ታውቀዋል። እኔ እዚህ social media ላይ ከመጣሁበት ጊዜ ጀምሮ በጣም ብዙዎቹን አይቻለሁኝ። በጣም ብዙዎቹን አይቻለሁኝ። አይናገሩም፣ አሜን አይሉም፣ ይድፋም አይሉ፣ ምንም አይሉም። ያው ግን በዝምታ ለእግዚአብሔር ቃል ያላቸውን በቃ አሜንም አለም እንትንም አለም ብሎ በሚል ብቻ በዝምታ የሚያልፉ አሉ። የሆነ ቀን ግን ጠብቀው ደግሞ ተገልጠው እንዲህና እንደዚህ ብለው የሚሉ ሰዎች አሉ። ልብ በሉና ስሙ ወንድሞችና እህቶች። አሁን በዚህ ሰሞኑ እንኳን በተፈጠረው ነገር በጌታ ያመኑ እህቶችና ወንድሞች ሁሉ እንኳን ጭምር ሳይቀር እንዲያዝኑ ምክንያት የሆናችሁ ሰዎች አላችሁ እዚህ መካከል ማለት ነው። ምክንያት የሆናችሁ ሰዎች አላችሁ እንዲያዝኑ። እንዲያዝኑ ብቻ ሳይሆን ለኢየሱስ ክርስቶስ ለጌታችን የተለየ ጥላቻ እንዲያድርባቸው በአይሁዳውያኑ ላይ እንዲያድርባቸው እናንተም አመፀኛ ከሆነ ሰው ጋር ቆማችሁ ልክ እኮ ነው ብላችሁ አመፁን ስታበረታቱ አይቻለሁኝ። አይተዋችኋል፣ ሰምተዋችኋል፣ አይተናችኋል። በአደባባይ አመፅን ስታበረታቱ ማለት ነው። ህዝብ እንደ ህዝብ ሲሰደብ፣ ህዝብ እንደ ህዝብ ሲረገም፣ ህዝብ እንደ ህዝብ ሲጠላ ከራሱ ተነስቶ ያወጣውን ሀሳብ ኢየሱስ ክርስቶስ ራሱ ይጠላቸዋል፣ አይተባበራቸውም ብሎ ሲናገር ልክ ነው እኮ እሱ ብላችሁ በማለት የጻፋችሁ ሰዎች አላችሁ፣ በውስጥም comment ም ላይ። Okay፣ አንዳንዶቻችሁንም አይቻለሁኝ። Okay፣ ጥሩ ነው። ያው ጥሩ ነው ብሎ የሚለው እንያዘው ጥሩ ነው። ግን ይሄ እውቀታችሁ በእውነት በእውቀት ላይ የተመሰረተ ነው ወይ ከሆነ እሱም ባውቀው ደስ ይለኛል። በእውቀት ላይ ያልተመሰረተ ግን ከሆነ፣ እውቀት ከማጣት የተነሳ ግን ከሆነ ችግር የለውም። በእውቀት የሚስተካከለው የሚቀናው ነገር ይቀናል ማለት ነው። ይህ ሰው የተናገረው ንግግር ብዙዎቻችሁ ሰምታችሁታል። እኔ እንደውም እስካሁን ቪዲዮን አላሰማሁትም፣ ተሰምታችሁታል ብዬ ስለተረዳው ማለት ነው። Okay፣ አሁን ግን ላሰማው እና ኤርሚያስ አይበቃም ወይ አንዴ ተናገራችሁ ሁለቴ ተናገራችሁ ሁለቱ ካላችሁ፣ አይ ከአንዴና ከሁለቴ ንግግር ባለፈ ወደ አማኞች ሕይወት ውስጥ ሁሉ እንኳን መጥቶ አማኞች ወንድሞቻችንን ሁሉና እህቶቻችንን ምን ያህል እየጎዳ እንዳለ ልታውቁ ይገባል። አንድ ሁለተኛ፣ እንደ ወንጌል ሰባኪነቴ ለአይሁድ ሕዝብ በአንድ በተዘዋዋሪ መንገድ ወንጌሉን የጌታን የኢየሱስ ክርስቶስን ወንጌል እንደሚናገር ሰው ከብዙዎች ጋር ስለምገናኝ እያመጣ ያለውን ነገር የእሱ ንግግር ብቻ ሳይሆን ከእሱ የአመፅ ንግግር ጋር አብራችሁ የተሰለፋችሁ ክርስቲያኖች ነን ብላችሁ የምትሉ ምን እያደረጋችሁ እንዳለ እንድታውቁ ማለት ነው። Okay፣ የአይሁዳውያን ሕዝብ አስቀድሞ ለመሺያው ለኢየሱስ ክርስቶስ ከተተረከላቸው ትርክት ወይ መጽሐፍ ቅዱስን ካለመከታተል ዘመንን ካለማወቅ የተነሳ ሳያውቁት ነው፣ by the way ስላላወቁት ነው ያልተቀበሉት። ቢያውቁት ኖሮ brother፣ የክብርን ጌታ ባያውቁት ኖሮ ባልሰቀሉት ነበር እኮ ብሏል ቅዱስ ጳውሎስ። አላወቁትም። ስላላወቁት ግን ሰቀሉት ይላል። Okay፣ ይሄ እውነት ነው። በአይሁዳዊው በጳውሎስ የተሰበከ ነው ያለውን ዝም ብላችሁ እስካሁን ቪዲዮ አልከፈትኩም፣ ትናንት ትናንት ወዲያም አልከፈትኩም፣ ሰምታችሁታል ብዬ ማለት ነው። እና አማኞች ወንድሞችና እህቶች ላይ ሁሉ እያመጣ ያለውን ተጽዕኖ እዩት እስኪ ስሙት።
ጋር አይደለም። ከሸነገለ ምን መጋደላችን ከደምና ስጋ ጋር አይደለም። ከሸነገለ ምን ያደርጋል መሰለ? ደም አፍሳሽ ያደርጋል። ደም ባታፈስ ደም የሚያፈሱ ሰዎችን ደጋፊ ያደርጋል። አሁን እንኳን ሰሞኑን እያየን ያለ ነው በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። እስራኤል እስራኤል ምናምን ይላል። እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ኢየሱስ እስራኤልን አያከብርም አይደል?
ኢየሱስ እዚህም ጋር ኢየሱስ ነው ያለው። ሁሉም ቦታ ላይ ኢየሱስ እስራኤልን አያከብርም ብሏል። ያው ሰምታችሁታል። ከዚህ በፊትም እኔ እስከዛሬ ቪዲዮን አላሰማሁትም፣ ግን አንዳንዶች ምን የተናገረው ምን ክፋት አለና ብሎ የሚል አስተሳሰብ ስላላችሁ ማሰማቱ ጥሩ ነው። ከማሰማት ቀጥሎ መናገር ያለብንን ነገር እናገራለን። እኔ ይሄ ክፉ ሰው ነው ብዬ የምለው በእውነት ይሄው እግዚአብሔር ምስክር ነው። እስከ ዛሬ ንስሐ ሲገባ ንስሐ እስኪገባ ድረስ እንጠብቃለን።
ሰላም ብያለሁ ሁላችሁንም፣ guest ላይ ያላችሁ ኤርሚሻ፣ ከታች ያላችሁ ክርስቲያን ወንድም እህቶች ሁላችሁንም ሰላም ብያለሁ። እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ከዳኒ ጋር ውይይት ነበረን ማታ። ከዛ በኋላ ወጥቼ የተወሰነ ቤት ከፍተህ ኤርሚ ስታስተምር ሰምቻለሁ። ከዛ የተረዳሁት ደግሞ ዮኒ ጋር ውይይት እንደነበረክ ነው። ብዙዎች ቪዲዮ ሰርተዋል በዚህ ጉዳይ ማለት ነው። ያው ወንጌል አማኝ ሆነው እኔ አሁን ኦርቶዶክሳውያን ቸሬን ደገፉ ብዬ እኔ አልገረምም። ምክንያቱም መጽሐፍ ቅዱስ ስለማያውቁ ማለት ነው። እኔ በድፍረት ነው የምናገረው እንደዚህ መጽሐፍ ቅዱስን ያላነበበ ሰው በቸሬ ሀሳብ ቢስማማ አይገርመኝም። አንድ ሙስሊምም እንደዛው በቸሬ ሀሳብ ቢስማማ አይገርመኝም። ደግሞም የራሱ የቲክቶክ account አለው ቸሬ እዚህ ቲክቶክ ላይ ማለት ነው። እና ይህን ቪዲዮ post አድርጎታል እዛው ቲክቶኩ ላይ። Comment ለማንበብ ሞክሬያለሁ ገብቼ፣ አብዛኞቹ የደገፉት ሙስሊሞች ናቸው። ምክንያቱም የተናገረው ነገር ሊስማማቸው የሚችለው ሙስሊሞችን ስለሆነ ማለት ነው። እና አንድ ሙስሊም ቸሬን ቢደግፍ፣ ኦርቶዶክሳዊ ቸሬን ቢደግፍ እኔ አይገርመኝም። ግን ወንጌል አማኝ ሆነው ክርስቲያኖች ሆነው ከዚህ ሀሳብ ጋር ሲስማሙ የተረዳሁት ነገር እንደው እኛ ጋርም አባሎች አሉ ማለት ነው። ክርስቲያን ሳይሆኑ በአባልነት እየኖሩ ያሉ፣ ቪዲዮም ስለሰሩ ማለት ነው። በአባልነት ያሉ፣ የእግዚአብሔርን ሀሳብ እንደው ሳይረዱ እየኖሩ ያሉ አባሎች አሉ ማለት ነው እኛ ጋርም ብዬ ነው እኔ የተረዳሁት። ምክንያቱስ መጽሐፍ ቅዱስንማ ያነበበ፣ በተለይ የብሉይ ኪዳን መጽሐፍን ያነበበ ሰው እግዚአብሔርና እስራኤል ሕዝብ መካከል ያለውን ግንኙነት ደግሞ እግዚአብሔር ለእስራኤል ሕዝብ ያለውን ታማኝነት ይረዳል ብዬ ስለማምን ነው። አሁን ስለ ሕዝቡ አይደለም፣ ሕዝቡ ክፉ ነው፣ ሕዝቡ ደግ ነው ምናምን አይደለም እያወራን ያለ ነው። ያለው መንግስት ደግ ነው ክፉ ነው አይደለም። የምናወራው የሰማይን ፕሮግራም ነው። እግዚአብሔር ለዚህ ሕዝብ ምን አለው የሚለውን ነገር ነው እያወራን ያለ ነው። እንድትረዱ የምንፈልገው ፖለቲካ አይደለም እያወራን ያለ ነው። ገብቷችኋል? ፖለቲካ አይደለም እያወራን ያለ ነው። በሰማይ ፕሮግራም ውስጥ ምንድን ነው ያለው፣ የእግዚአብሔር ሀሳብ ምንድን ነው የሚለውን ገብቷችሁ ነው ወይ እያወራችሁ ያላችሁት? እግዚአብሔር የገባውን ኪዳን አቋርጦ ሌላ አዲስ ኪዳን ከአሕዛብ ጋር ገባ ብላችሁ እያመናችሁ ከሆነ በጣም በቃ እናንተ ምስኪኖች ናችሁ፣ ምስኪኖች ናችሁ። እግዚአብሔር ከአሕዛብ ጋር አዲስም ይሁን አሮጌ የገባው ኪዳን የለውም። በቃ የለውም። ከአሕዛብ ጋር የገባው ኪዳን እግዚአብሔር የለውም። ከእስራኤል ጋር በገባው አዲስ ኪዳን ውስጥ ነው መጥተህ የገባኸው እኮ አንተ አሕዛብ ማለት ነው። So ሌላ አዲስ ከአሕዛብ ጋር የጀመረው ግንኙነት የለም ማለት ነው። እግዚአብሔር የለውም፣ እንደዚህ አይነት ፕሮግራም የለውም። መጽሐፍ ቅዱስን የብሉይ ኪዳን መጽሐፍትን እንደው ጠንቅቆ ያነበበ በደንብ የተረዳ ሰው፣ ደግሞ የአዲስ ኪዳን መጽሐፍትን በተለይ የጳውሎስ መልእክታትን ያነበበ ሰው በድፍረት በዚህ ልክ ሊናገር አይችልም። እግዚአብሔርን ልትከሱት አትችሉም። በቃ በዚህ ጉዳይ በቃ የኔ ካለ የኔ ነው። በቃ እግዚአብሔር ሉዓላዊ አምላክ ነው ብለህ ታምንና የኔ አላቸው ሲባል አይኔ ይቀላል፣ ይከፋል። እንዴ ሉዓላዊ አምላክ ነው እኮ በሚለው እኮ ተስማምተናል። ሉዓላዊ የሆነው አምላክ ይሄን ህዝብ የኪዳን ህዝብ ነው የኔ ነው አለው ስል ግን ይከፋል። ለምን ይከፋል? በቃ ሊከፋ አይገባም። አንድ ፍልስጤማዊ ሙስሊም በእግዚአብሔር ዘንድ ፍጥረታዊ ሰው ነው። አግኝታችሁኛል ብላችሁ ፍጥረታዊ ሰው ነው። የኪዳን ሰውም አይደለም። ደግሞ በክርስቶስ ኢየሱስ የሚገኘውን የዘላለም ሕይወት የሚያገኘ የእግዚአብሔር ልጅ አይደለም። ሰው ፍጥረታዊ ሰው ነው ይሄ ሰውዬ ማለት ነው። ግን ለፍጥረታዊ ሰው እግዚአብሔር አይራራም እያልን አይደለም። ስለሚራራ ነው የጋርዮሽ ጸጋ ደግሞ እግዚአብሔር ያለው ለፍጥረታዊ ሰውም የሚራራ ስለሆነ። የጋርዮሽ ጸጋ ማለት እንደው የቁጣ ልጆች ቢሆኑም ይተነፍሳሉ። አያችሁ፣ እግዚአብሔር ሩህሩህ አምላክ ስለሆነ፣ የፍቅር አምላክ ስለሆነ ለእነሱ በኩል ፀሐይ ይወጣላቸዋል እያልኩ ነው ያለሁት። ግን ደግሞ ልጆች ደግሞ አይደሉም፣ የኪዳን ሰዎችም ደግሞ አይደሉም። የእስራኤል ሕዝብ በክርስቶስ ላይ አምጾ ወደ ጌታ መምጣት ባይችልም እግዚአብሔር ግን ከእነሱ ጋር ያለውን ጉዳይ ጨርሶ አብቅቶ ትቶታል ማለት ግን አይደለም። በእግዚአብሔር ፕሮግራም ውስጥ ያላለቀ ጉዳይ አለ። ያላለቀ ጉዳይ አለ። በቃ አለቀ። እግዚአብሔር ጀምሮ ያልጨረሰው ደግሞም የሚጨርሰው ጉዳይ አለ። አሁን ይሄን ነገር ልንገራችሁ፣ ወደፊት ጦርነት ይሆናል በዓለም ላይ ማለት ነው። ትልቅ ጦርነት፣ አሁን እንደምናየው አይነት ጦርነት አይደለም። ሩሲያ የምትመራው ትልቅ ጦርነት በእስራኤል ላይ ይሆናል። አሁን ይሄ አስቀድሞ በእግዚአብሔር እውቀት ውስጥ ያለ ነገር ስለሆነ እግዚአብሔር ጦርነት ይወዳል ማለት ነው። እግዚአብሔር አስቀድሞ ባለው እውቀት ነገረን ነው ነገረን። በዚህ ጦርነት ውስጥ በጣም አያሌ ሀገራት እስራኤልን ለማጥፋት ይመጣሉ። ደግሞ በጣም ብዙ ደግሞ ጉዳትም ይደርስባቸዋል መጽሐፉ እንደሚለው። ግን ደግሞ የሚዋጋው ማን ነው? ከሩሲያና አጋሮቿ ጋር እግዚአብሔር ነው የሚዋጋው። እግዚአብሔር ነው የሚዋጋው። ምክንያቱም ኪዳን ስላለ ነው። እግዚአብሔር ነው። ይኸውላችሁ በእግራቸው ሲቆሙ ይበሰብሳል እኮ፣ በአፋቸው ውስጥ ምላሳቸው ይበሰብሳል ይላል የእግዚአብሔር ጦርነት። ከዛ ይኸውልህ ሚካኤልን ሚሳኤል አስይዞ አይደለም የሚያስተኩሰው። ከዛ በዛ በኩል ደግሞ ገብርኤልን ዲሽቃ ያዝ አይደለም የሚለው፣ ምላስክ በአፍ ውስጥ ይበሰብሳል ነው የሚለው ማለት ነው። ይሄ የእግዚአብሔር ጦርነት ነው። ለምን? ኪዳን ስላለ ነው። እግዚአብሔር የሚጨርሰው ጉዳይ ስላለው ነው። እግዚአብሔር እዚህ ምድር ላይ አልጨረሰም። ገና እኮ ገና መንግስት ይመሰረታል እያልኩ ነው። ኢየሱስ ይነግሳል እያልኩ ነው። እዚህ ምድር ላይ ኢየሱስ ክርስቶስ ይነግሳል እያልኩ ነው። ይነግሳል። ያኔ ምን ልትል ነው? ሂደህ ልትሰግድ እኮ ነው ለእስራኤል። የናቁሽ ሁሉ ወደ እግርሽ ጫማ መጥተው ይሰግዳሉ ይላል የእግዚአብሔር ቃል።
አንድ ምስኪን ኦርቶዶክሳዊ ማርያም ብሎ ያስባል። ለማርያም አይደለም። የናቁሽ ሁሉ ወደ እግርሽ ጫማ መጥተው ይሰግዳሉ ተብሏል። ለእስራኤል የተነገረ ነው ይሄ። ምክንያቱስ መሲሁ እርሱ በእሷ በዚች ምድር ላይ ስለሚነግስ ነው። ይሄን የሚናገረው የእግዚአብሔር ቃል ነው። አሁን እኛ ፖለቲካ እያወራን አይደለም። የእግዚአብሔርን ፕሮግራም እየተናገርን ያለ ነው። የእግዚአብሔር ሀሳብ ምንድን ነው የሚለውን እየተናገርን ያለ ነው። So ከፖለቲካ ጋር አታገናኙት። ክርስቲያኖች ነን እኛ። አንድ ፍልስጤማዊ እንዲሞት አንፈልግም። ፍልስጤማዊ አይደለም የትኛውም ሀገር ሰው እንዲሞት አንፈልግም። እስራኤላዊ እንዲሞት አንፈልግም። ምንጸልየው ለሁሉ ነው። ተመልከቱ፣ ምንጸልየው ለዓለም ሁሉ ነው። ጦርነትን አንፈልግም እኛ። ለቄሮ እንጸልያለን እኮ፣ ፋኖ ለሚባል እንጸልያለን፣ ሸኔ ለሚባል እንጸልያለን፣ ለመንግስት እንጸልያለን። ጦርነት ዓለም ላይ አያስፈልግም። ሰው እንዲሞት አንፈልግም። ሰው ከመሞት አንጻር አይደለም የምናወራው። ጦርነት ዓለም ላይ አያስፈልግም። ገብቷችኋል? የየትኛውም ሰው ሞት ያሳዝነናል። የትኛውም ሕፃን ሞት ያሳዝነናል። በዚሁ ከእስራኤል ጋር በገባው አዲስ ኪዳን ውስጥ ነው መጥተህ የገባኸው። ለጳውሎስ በዘመናት ውስጥ የነበረውን ሚስጥር ገለጠለት እግዚአብሔር። አሕዛብን መጥቶ በጸጋው ወደ እግዚአብሔር ልጅነት ጠራ ጳውሎስ። አንተ አዲስ ፍጥረት ነህ ወዳጄ፣ አዲስ ፍጥረት ነህ፣ አዲስ ፍጥረት ነህ። እነሱስ የኪዳን ህዝብ ናቸው፣ የኪዳን ህዝብ ናቸው። እና ይህን ክርስቲያን መለየት ካልቻለ በቃ መጽሐፍ ቅዱስ አልገባውም። እንደገና ነው መማር ያለበት። ክርስቲያን ስል ጴንጤውን ነው እየተናገርኩ ያለሁት። እኔ አንድ ኦርቶዶክሳዊ ከቸሬ ጋር ተስማማ ብዬ ቅር አይለኝም። እንዳልኳችሁ የእግዚአብሔርን ሀሳብ ስለማያውቁት ነው እነሱ። ሙስሊምም እንደዛው። ጴንጤ ነኝ ብለህ ግን ክርስቲያን ነኝ ብለህ ይሄን ካልተረዳክ ቁጭ ብለህ መጽሐፍ ቅዱስ ማንበብ አለብህ። በቃ ማንበብ መቻል። በድፍረት ነው እየተናገርክ ያለው። አልገባህም፣ ገና አልገባህም። እኔ ማን ነኝ፣ የትኛው ወገን ነኝ የሚለውን በደንብ ቁጭ በልና መጽሐፍ ቅዱስን አጥና አጥና። ይሄ ስትረዳ ኦ ለካ ተሳስቼ ነበረ፣ ለካ ቸሬ ዝም ብሎ ነው እየቀባጠረ ያለው የሚለውን ትረዳዋለህ። ለዓለማችን ሰላም እንመኛለን። ለሚሞቱት፣ በፍልስጤም ለሚሞቱት፣ በእስራኤል ለሚሞቱት ህጻናት፣ በኢትዮጵያ ለሚሞቱት ወገኖቻችን ሁሉ እንጸልያለን። ለሁሉ ሰላም ይሁን። ይሄ የክርስቲያን ጸሎት ነው። ተባረኩ። ወዳችኋለሁ። የሚገባ ካለ ግን መወያየት እንችላለን። አሁን ይሄን ሀሳብ ተቃውሞ መወያየት የሚችል ሰው ካለ፣ የእግዚአብሔር ቃል ጠቅሶ መናገር የሚችል ሰው ካለ እጅግ በጣም በደስታ ይኸው ቤታችን ክፍት ነው። ቪዲዮ እየሰራችሁ post ከምታደርጉ ማለት ነው፣ የእንትና ደጋፊ እያላችሁ post ከምታደርጉ ኑና ይኸው ስህተታችን አሳዩን። በቃ ቀላል እኮ ነው። እዚህ ጋር ብሩክ ተሳስተሃል በለኝ፣ ናና አሳየኝ በእግዚአብሔር ቃል። እኔ ደግሞ የጋ እንደ ሳት ያሳይሃለሁ ማለት ነው። የሚዳኘው የሚያሸንፈው የእግዚአብሔር ቃል ስለሆነ ይኸው guest ላኩ ትችላላችሁ። ተባረኩ። ኤርሚዬ ተባረክ። ጌታ ዘመን
ምንም እንኳን ዘመኑ ሩቅ ቢሆንም የማርቲን ሉተርን ጀርመን ላይ የተነሳው የማርቲን ሉተርን ጽሑፍና ሀሳብ ይዞ ነው አይሁዳውያን የጨፈጨፈው ብሎ የሚል ዓለም የሚያውቀው ታሪክ አለ። ሉተርን በተመለከተም ጭምር ማለት ነው። ዓለም የሚያውቀው ታሪክ አለ። አይሁዳውያንም ጭምር የሚያውቁት ታሪክ አለ። ስለዚህ ክርስቲያንን ብሎ የሚለው ክፍል ነው ያስጨፈጨፈን ብሎ የሚል አይሁዳውያኑ መረዳት አላቸው። እሱ ያለፈ የቆየ ታሪክ ስለሆነ እሱን ታሪክ በታሪክ ደረጃ የሚታወቅ አለ። Even በቴዎሎጂ ትምህርት ቤት ሁሉ እንኳን ጭምር ሳይቀር እንደ ታሪክ ይነሳል። ሉተር የነበረበትና ሂትለር የነበረበት ዘመን የ400 ምናምን ነገር ዓመት ርቀትም ቢኖረው ግን ትምህርት ታውቃላችሁ፣ ትምህርት 400 ዓመት አይደለም 1000 ዓመት፣ 2000 ዓመት፣ 3000 ዓመት፣ 4000 ዓመት ሊቆይ ይችላል። እውቀት ከትውልድ ወደ ትውልድ እየተቀያየረ ከትውልድ ወደ ትውልድ ያንን ትምህርት ያስተማረው ሰው ሊሞት ይችላል። ትምህርቱ ግን አይሞትም። ለምሳሌ ዳርዊን ትምህርት አለ አይደል? በዓለም ላይ እዛው ጀርመናዊ ሰው ነው። ዳርዊን ያስተማረው ትምህርት አለ። ሰውየው ከሞተ ቆይቷል። ትምህርቱ ግን አሁንም በትውልድ ልብ ውስጥ አለ። የዳርዊን ፍልስፍና ማለት ነው። እሱን እነ ቢኒ ይናገሩበት፣ የተማሩ ሰዎች ይናገሩበት፣ okay፣ እነ ዳጊ ይናገሩበት። ግን የማቀውን ያህል በጥቂቱ የማቀውን ያህል የዳርዊን ፍልስፍና ርዕዮተ ዓለም እስካሁን ድረስ አለ በትውልዱ ልብ ውስጥ ማለት ነው። የሆኑ ዘመን ላይ የነበሩ ሰዎች ያስተላለፉት መልእክት፣ የጻፉት ጽሁፍ፣ ያስተማሩት ትምህርት፣ በወቅቱ ለነበረው ትውልድ ያሰለጠኑት ስልጠና ከትውልድ ወደ ትውልድ እየተቀባበለ እየተሸጋገረ መጥቶ እስካሁን ድረስ በየሰዎቹ ሁሉ ውስጥ የሉም። ሰዎቹ የሉም፣ ትምህርቱ ግን አለ። ሰዎቹ የሉም፣ አስተሳሰባቸው ግን አለ። እና ከአይሁድ ሕዝብ ጋር በተገናኘ ይሄ ሰውዬ ፓስተር ነኝ ብሎ ያለው ሰው ቸሬ የተናገረው ንግግር ልብ ብላችሁ ስሙ። እንደ ቀላል ነገር የሚታይ ነገርን ልናራግብ ፈልገን አይደለም። ነገር ለማራገብ ለማጮህ፣ ጥቂቱን ነገር ከባድ አድርገን ለመሳል ፈልገን አይደለም። ቤተ ክርስቲያን እኛን የወንጌላውያን አማኞችን ሁሉ የሚመለከተን ነገር ስለሆነ እኔ ወደ መሪዎች ጋር ደውያለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር ደውያለሁ፣ መሪዎች ጋር ማለት ነው።
Okay፣ የሚሰጡት ነገር ካለ እነሱ ይሰጣሉ። እኔ ባልኩት ትእዛዝ ሳይሆን እነሱ በሚያውቁት አይተው መርምረው ጠይቀው የሚጠይቅ ነገር ካለ ጠይቀው ማለት ነው። ለምን የወንጌላውያን አማኞች አስተሳሰብና መረዳት ነው ብለው በጣም ብዙ ሰዎች እንደዚህ ተረድተውናል። ምክንያት እንዳያገኙ ግን እኔ በእርግጠኝነት ምነግራችሁ እዚህ የምትሰሙ ቤተ እስራኤላውያን በይሁዲ እምነት ውስጥ ያላችሁ በትልልቅ ደረጃ ላይ ያሉ ሰዎች ሁሉ ጭምር እንደሚሰሙ በውስጥ ነግረውኛል፣ ጽፈውልኛል። በሚዲያ ላይ የሚሳተፉ ይሁዳውያን ሁሉ ጭምር አስረግጬ የምነግራችሁ እንደ አንድ እንደ ወንጌል አማኝ አገልጋይ፣ okay፣ እንደ አንድ እስራኤልን ባህሏንም ቋንቋንም ሕዝቧንም እንደሚያከብር ሰው በሃይማኖት እንኳን ባንመስልም፣ አዎ የሺዋ የኔ ጌታ ነው፣ አዳኜ ነው። ቢሆንም ግን እናንተ የሺዋን ባትቀበሉም እኛ ቸሬ እንዳለው አንጠላችሁም። የሺዋም ቸሬ እንዳለው አይጠላችሁም፣ ይወዳችኋል። ስለዚህ ፓስተር ቸሬ በተናገረው የወንጌላውያን አማኞች አቋም ነው stand ነው ብላችሁ እንዳትረዱ የተረዳችሁም ሰዎች ብዙዎች ኤርሚያው እንወዳለን ብላችሁ ያላችሁ ሰዎች እኔ ጴንጤ እንደመሆኔ መጠን የወንጌል አገልጋይ እንደመሆኔ መጠን እዚህ ያሉ ወንድሞቼ እናቶቼ በሙሉ የሚናገሩት የወንጌል አማኝ እንደመሆናችን መጠን ለእስራኤል ትልቅ አክብሮት አለን። እንጸልይላችኋለን። መሺያውን እንድታውቁ እንጸልይላችኋለን። እሱን እንኳን ባታውቁ እንደ ሕዝብ እንደ አገር ምድራችሁ ላይ እንድትኖሩ ሌሎች ለመኖር መብት እንደተሰጣቸው ሁሉ እናንተም እንድትኖሩ የእግዚአብሔር በጎ ፍቃድ ነው። ደግሞም እንጸልያለን፣ ደግሞም እንጸልያለን። ስለዚህ ይሄ ሰውዬ በተናገረው ነገር ልባችሁ የወደቀ አይሁዳውያን ወገኖች፣ በተለይ ክርስቲያን የሆናችሁ ወንድሞችና እህቶች፣ okay፣ ለካ እስራችን ያሉ እህትነት ወንድምነት ብለን የምንላቸው ሁሉ ጭምር ሳይቀር እንደዚህ ያደርጋሉ ብላችሁ ያላችሁ ወንድሞችና እህቶች በቃ እነሱ ሰነፎች ናቸው፣ ተዋቸው። ሰነፎች ናቸው። ባለማወቅ ይሄን ወይ አላወቁም ወይ ደግሞ አውቀውም ካላቸው ጥላቻ የተነሳ ይሄንን አድርገዋል እንጂ የወንጌል አማኝ ልክ የጋዛን ሰዎች ፍልስጤማውያን ሰዎችን ሁሉ እንድንወድ ጌታችን ያስተማረን ሰዎችን ሁሉ እንድንወድ ነው። ጋዛ፣ ኢራን፣ እስራኤል፣ ኢራቅ አንልም። ሰውን ሁሉ በሙሉ እንድንወድ ጌታችን ኢየሱስ ክርስቶስ አስተምሮናል። በጣም ነው የሚወዳችሁ። እናንተ ብትጠሉትም እሱ ግን በጣም ነው የሚወዳችሁ። የእሱን መውደድ፣ የእሱን ፍቅር፣ የእሱን ምሕረት ዛሬ እንነግራችኋለን። እግዚአብሔር ጉዳዩን በእናንተ ላይ አልዘጋውም። የምሕረቱን በር አልዘጋውም። እስራኤል ለዘላለም አልተረሳም። እስራኤል ለዘላለም አልተጣለም። እስራኤል ለዘላለም ወድቆ እንዲቀር የእግዚአብሔር ፈቃዱ አይደለም። እንደ ሕዝብ የምትነሱበት ጊዜ አለ። እንደ ሕዝብ እንደ nation የምትድኑበት ጊዜም አለ። መሺያውን ፊት ለፊት ታዩታላችሁና እዚህ ያላችሁ የምትችሉ ፍቅራችሁ ግለጡላቸው። እሺ ዳግዬ መቀጠል እችላለሁ። እንደምና
እሺ ኤርሚዬ ተባረክ። በመጀመሪያ ሁላችሁንም ሰላም ብያለው። ሰላም ሰላም ከላይ ማለት ነው። ሰንዬ ሰላም ብያለው። ዮኒዬ፣ ሊያዬ፣ ቢንዬ፣ ብሩኬ ወንድሜ፣ ሰላምዬ እንዴት ነሽልኝ? ታች ያላችሁ ሁሉ ኤርሚዬ ሁላችሁንም ሰላም ብያለው። እኔ ኤርሚ ባለው ላይ መጨመር እፈልጋለሁ። ብዙ ነገር ኤርሚ አለብኝ፣ ቀድሜ ብናገር ይሻል ነበርና ማለት የምፈልገው ነገር ኤርሚ ጨርሶብኛል። ግን ዋናው ነገር ምንድን ነው? በዚህ ዘመን በተለይ በዚህ ዘመን ሰዎች ተስፋ የሚያደርጉት አንድ ነገር አለ። እሱም የክርስቲያኖች ህብረት ወይም ቤተ ክርስቲያንን ሰዎች ተስፋ ያደርጋሉ። ላለው ምድራችን ላይ ላለው ውጥንቅጥ ወንጌል ይሰበክበታል፣ ወንጌል ያምናሉ ብለው ከሚያስቡ ሰዎችና ህብረት ሰዎች ቤተክርስቲያንን ተስፋ ያደርጋሉ ለሰላም፣ ለጸሎት፣ ለህብረት፣ ለፍቅር እንዲሁም ይህን ለመሳሰሉ ነገሮች በጣም ቤተክርስቲያን በብዙዎች ልብ ውስጥ ያለች ነች። በቃ መጥተው እንጠለልባታለን፣ መጥተው እዛ ውስጥ ህይወትን በረከትን እግዚአብሔር ስላዘዘ መፍትሄ የሚያስቡበት የመጨረሻው destination ቤተክርስቲያን ነች። እንግዲህ ሁሉም ሰው የተቅበዘበዘው ሁሉ በግሉም ይሁን እንደዚህ እንደ ሀገር እረፍት ሲፈልግ ቤተክርስቲያን ውስጥ ነው መጥቶ መጨረሻ ላይ እረፍት አገኛለሁ ብሎ የሚያስቡ፣ የሚያስቡልኝ፣ የሚጸልዩልኝ፣ የሚደግፉኝ አገኛለሁ ብሎ ሰው የሚያስበው እንግዲህ ቤተክርስቲያንን ነበር። አሁን የምናየው ነገር በጣም ልብ የሚሰብረው ምንድን ነው? ቤተክርስቲያን፣ እኔ ቤተክርስቲያን ተናገረች ማለት በእርግጥ አልችልም። የአንድን ሰውን ንግግር ወስጄ የሁላችን ሀሳብ ነው የሁላችን ለማለት ነው አልፈልግም። ግን representation ኑ ወይም ደግሞ የሚመስለው በሌላው ዓለም ወይም በሌላው ከቤተክርስቲያን ውጭ ባለው ሕዝብ ሲታይ የሚመስለው ቤተክርስቲያን እሷም ገፊ እንደሆነች፣ እሷም ስለ ሰዎች ግድ እንደማይላት፣ ስለ እስራኤል ግድ እንደማይላት አይነት image እየተሰራ ነው ያለው። እሱን ነው በጣም የምፈራው፣ በጣም የምፈራው እሱን ነው። ምክንያቱም እኛም ግድ እንደማይለን አይነት ስሜት ነው እንግዲህ እየተንጸባረቀ ያለው። እኔ በጣም ነው shock ያደረኩት በእውነት፣ በጣም ይቅርታ አድርጉልኝ። ያው ፓስተር ቸሬም በጣም በግል አውቀዋለሁ፣ ለረጅም ጊዜ አውቀዋለሁ። የተናገረውን ነገር ስሰማ ዛሬ ነው detail ኡን የሰማሁት። Last time ዝም ብዬ ለመረዳት ሞክሬ እንደዚህ አይነት ንግግሮች አንዳንዴ ንግግር ስህተት ነው ብላችሁ የማታልፉት በጣም ሰብሮ የሚያልፍ ንግግሮችን አንዳንድ ሰዎች እንደዚህ እዚህም እዛም በተለይ በዚህ ህዝብ ላይ ይናገራሉ። እኔ በጣም ግራ በሚያጋባኝ ሁኔታ አይበቃውም ወይ የሚያስብል ህዝብ ነው ይሄ ህዝብ። እንግዲህ ሁሉም ይረግመዋል፣ ሁሉም ይጠላዋል። ግን የማያባራበት ምክንያት አልገባ ብሎኛል። የሆነ የሆነ ጊዜ መጽሐፍ ቅዱስን የሚያውቅ ሰው ይገባዋል፣ ያው ምክንያቱ ይገባዋል። ግን እንደው እንደ ሰው ደግሞ ምንድን ነው አያባራም ወይ፣ ቢያንስ የማያስነቃ አድርጉት ጥላቻችሁን እስክል ድረስ አንዳንዴ ደርሻለሁ። እና እንዲህ በጣም በድፍረትና በቸልተኝነት እዚህም እዛም በዚህ ህዝብ ላይ ሰው ጥላቻውን ሲገልጽ በጣም ግራ ያጋባል፣ ግራ ያጋባል። እስራኤልም ስለሆነ እኮ ብቻ አይደለም። ለምንድን ነው ከመፍትሄ ይገኝባታል፣ ፍቅር፣ ህብረት፣ አንድነት አለባት፣ ሰላም፣ ወንጌል ይሰበክበታል ተብሎ ከምታሰበው location የሚወጡ ንግግሮች በጣም ይሰብራሉ። እና ሰው የት ሊሄድ ነው ከዚህ በኋላ አስባችሁታል? እኛ ጋርም እንደዚህ አይነት ነገር ካለ የት ሄዶ ነው ታዲያ ሰዎች እረፍትን የሚያገኙት፣ መጽናናትን የሚያገኙት? እና እኔ እንጃ በጣም በጣም ልብ ይሰብራል። እና ዛሬ በጣም detail ኡን ስሰማው ደግሞ እኔ I don't know፣ የፖለቲካ ሰውም እንደዚህ ይናገራል ብዬ አላሰብም። ምን አስበው እንደሆነ ቸሪ ምንም አልገባኝም፣ ምንም አልገባኝም። በጣም በጣም ልብ ይሰብራል የእውነት። I don't know ማለት መሰላችሁ የተሰጠንን assignment ለማን አደራ ያዝልኝ ብለን ነው። አንዳንድ አይታችኋል። የሆነ ሰው አደራ የሰጠ ይመስላል። የወንጌሉን ስራ ለእሱ የተሰጠውን ያዝልኝ ብሎ ሄደ ነው የሚመስላችሁ አንዳንድ ሰው ሌላ ስራ ሲሰራ ስታገኙት ማለት ነው። ሌላ ንግግር ሲናገር እና በዛው መድረክ ላይ በዛው ሰዓት ላይ ወንጌል መስበክ፣ ሰላም መስበክ፣ ፍቅር መስበክ፣ ለህዝቦች መጸለይ፣ እንደው ለእስራኤል መጸለይ specific ላይ አልፈልግም ካለ እንኳ ሰውየው it's okay፣ ችግር የለም። ለሰዎች ሰላም፣ ለዓለም ሰላም ቤተክርስቲያን የምትጸልይበት አጋጣሚ መሆን ነበር ያ አጋጣሚ እንጂ specific የሆነን ህዝብ ለማጥቃት መናገር ከወንጌል ሰባኪ ከምለው እኔ አይጠበቅም። አይጠበቅም ሳይሆን ምን አገናኘን? ምን አገባን እኛ ማለት ምን አገባን ማለት እንዲህ detail ገብተን ለመፈትፈት እኔ I don't know፣ እኔ ቄሮ ፋኖ ምናምን ለማለት እኔ ማን ነኝ? እኔ ምን አገባኝ? እኔ የምፈልገው የኔ ቄሮም ብለው የፋኖም ብለው ሰላም ነው የምፈልገው። ሰላም ሆኖ ወንድም ከወንድሙ ታርቆ ዘር፣ ቀለም፣ ሃይማኖት ሳይለየው ህዝቤም ሌላውም ሀገር ህዝብ በሰላም እንዲኖር ነው ከኔ የሚጠበቀው። እንደው ተውት እሺ፣ እንደው በልቤ እንኳ እንደው ክፋት ቢኖረኝ ለዲፕሎማሲው እንኳ እንደው ቤተክርስቲያንን ላለማሰደብ እንኳ አንዳንድ ጊዜ ማለት የሌለባቸው ነገሮች ማትሏቸው አሉ። እንደው የራሳችሁ opinion እንኳ ሌላ እንኳ ቢሆን ማለት ነው፣ ወይም የራሳችሁ ምልከታ እንኳ ሌላ ቢሆን እንዲህ አይነት የሚያጋጭ ጠብ የሚፈጥር በተለይ የሰማውን ህዝብ ከወንጌል የሚያረቅ ነው። አሁን የኔ በጣም concern ሰው ከቤተ ክርስቲያን ወይም ከወንጌል እንዳይመለስ ነው። የሰሙ ሰዎች ልባቸው ተሰብሮ ኤርሚ ጋም የተለያዩ ወገኖች ጋም እየደወሉ ተስፋ ያደረጉት ይጸልዩልናል፣ ወደ ወንጌል ገብቷቸዋል፣ እነሱን ወደ አሳረፈ ወንጌል እኛንም ይስቡናል ብለው ከሚያስቡት ህዝብ መልሶ የጥቃት ነገር ሲሰነዘር በጣም ግራ ያጋባል። እንኳን ለራሷ ለእስራኤል ለጠላቶቿም ግራ ያጋባል። እንዴ ቤተ ክርስቲያንም አመፀኛ ሆነች እንዴ የሚያስብል እኮ ነው። እና ይሄ በጣም this shocking። እኛ የሚያምርብን የእውነቴ ነው የምላችሁ ወንጌል ነው። ባሉት አጋጣሚዎች ለህዝቦች ሰላም I don't know እንደ ሀገርም ይሁን እንደ ሌላም ሀገር በሌላው ዓለም ላይም ላለው ሀገራችንን ጨምሮ ማለት ነው። በቃ የሚያምርብን የዘር የምናምን ወሬ እንደዚህ የሚያጋጭ ወሬዎች እኔ ትክክል ነው ብዬ አላስብም። የሚያምርብን ጸሎት ነው ወይ ደግሞ ምክር ነው፣ መፍትሄን ማፈላለግ ነው። Even እንኳ ፖለቲካ ውስጥ እገባለሁ እንኳ ብሎ ሰውየው እንደው ቅድም እንዳልኳቸው ወንጌልን አደራ አስቀምጦ የሚሄድ ከሆነም ቢያንስ እዛም ሄዶ የሚያስተራርቁ ነገሮችን ማውራት ይቻላል። እንደዛ ነው መጽሐፍ ቅዱስ ያስተማረን። እና እኔ አሁን አሁን በጣም ግራ እየገባኝ ነው። በተለይ በተለይ እንደኔ ለአገልጋዮች ቅርበት ያላችሁ ሰዎች በቃ frustrate ታደርጋላችሁ። ምክንያቱም በዚህ ሰዓት የመከሩን ጌታ እኛ ሰራተኞችን ላክ እያለን በምንጸልይበት ሰዓት ሰራተኞች ያ ውስጥ ያሉትም ሌላ ስራ እየሰሩ ከሆነ በጣም ይከብዳል። በጣም busy ከሆኑ በሌላ ነገር፣ በሚያጋጭ ነገር፣ ቁጣ በሚቀሰቅስ ነገር የሆነን ህዝብ ስሙን ጠርተህ አገሩን ጠርተህ እንደዚህ ማጥቃት እኔ ትክክል ነው ብዬ አላስብም። Respectfully ነው የምናገረው። በቃ መቼም I'm entitled to my opinion አይደል እንዴ? ይህንን መናገር መብቴ ነው። እኔም የተሰማኝን ስሜት መናገር እችላለሁ። ግን የሚያስተራርቅ እስከሆነ ማለት ነው፣ ሰላም የሚያመጣ እስከሆነ ድረስ እና የሚያምርብን ወንጌል ነው፣ የሚያምርብን ወንጌል ነው ወገኖች፣ ግድ የላችሁም። የምትጸልዩለት ህዝብ ካለ ጸልዩለት እንጂ መጎነታተሉ ኧረ አሁን እንደው እሺ ይናገርስ ቢባል እውነት ኢትዮጵያዊና ኤርትራዊ ግን ተፈቅዶለታል? እኔ የተፈቀደልን አይመስለኝም። እኛ ማን የከለከለን ካልከኝ እንትናችን ራሱ ድህነታችን አይፈቅድም እኮ፣ ስራ ጠልነታችን እኮ አይፈቅድም። የእኛ የቤት ስራ መቼ ሰራንና ነው። እስኪ መጀመሪያ እስራኤል ላይ አፋችንን ከመክፈታችን በፊት እስኪ መጀመሪያ እርስ በርስ እስኪ እንዋደድ፣ እንከባበር፣ እኛ እጅ ለእጅ እንያያዝ። ለአቅመ እንደዚህ አይነት ትችቶች እኛ የደረስን አይመስለኝም። ሌላው እንኳ ጠግቦ ነው ቢያወራም እንትን ነው ግን አያምርም። እኛ ለሀገርም ለዓለምም ሰላም የሚያመጣውን ወንጌል ላይ ብንሰራ ምድራችንም ትፈወሳለች፣ ሌሎችም ህዝቦች በሰላም የሚኖሩበት ነገር ይኖራል። እና please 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 በተለይ በወንጌል ስራ ላይ የተሰማራን ሰዎች ሌሎች ወደ መኸሩ ስራ እንዲመጡ መጸለይ፣ ወንጌል እንዲሰበክ ማድረግ ነው እንጂ እንዲህ አይነት ጸብጫሪ ነገሮች ትክክል ናቸው ብዬ እኔ አላምንም። ይህንም በጣም ላቅ አክብሮት ነው የምናገረው። እየቀጠለ ከሄደ ደግሞ ያው እኔም ተቃውሞዬን እየቀጠልኩ ነው እሄዳለሁ። አዎ በጣም ያው ዝም ማለት አንችልም። ምክንያቱም በታሪክ ያስጠይቃል ይሄ ነገር። ዛሬ እኔ ዝም ብዬ ባልፈው ነገ እያየህ ዝም አልክ አይነት ነገር ይሆናል እና በእውነት በጣም ልብ ይሰብራል። ወይ ባልሰማ ይሻለኝ ነበር። እኔ ሰሞኑን ብዬ ራቅ ራቅ ያልኩት ከዳጊ ጋብራይት ጋር የተወሰነ ነገር አወራና በጣም ከፋኝና በቃ ከዚህ በላይ ከሰማው ውስጤ ይቆሻል ብዬ ነበርና አሁን detail ኡ እንደገና በቃ ስሰማው በእውነት በጣም ነው ልብ ያዘነው። በቃ ወንጌል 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 በጣም የሚያምርብን ወንጌል ነው። እውነቴ ነው የምልህ። እንደ ሰው አሁን እኛ ይሄ የሚያወራው ሰውዬ ዳጊ ድካም የለበትም ነው እያልኩ አይደለም፣ ግን አይደለም ሰብሰብ ያደረገን ውበታችን፣ አጀንዳችን፣ መልእክታችን ተስፋ ወደሚያደርጓት ወደ ቤተ ክርስቲያን ሰዎችን መሳብ፣ ወደ ክርስቶስ ሰዎችን መሳብ ነው የሚያምርብን እና እንደው ለእንደዛ አይነት አቅመ ትችትም እንደ ህዝብም ገና የደረስን አልመሰለኝም። Anyways እግዚአብሔር እንግዲህ በዚህ statement በዚህ ንግግር የተጎዳችሁትን ያጽናናችሁ፣ ያበረታችሁ። እኛ እንወዳችኋለን፣ እንጸልይላችኋለን። ሌላ ምንም አቅም የለንም በዚህ ሰዓት። እኛም አገራችን ላይ ላለው ነገር በጌታ ፊት የምንጸልይበት ቢያንስ እንኳ ህዝቡን ስናስብ ልባችን ተሰብሮ ያለንበት ሰዓት ነው እና በጣም እኔ በእውነት በወንጌል አማኞች ስም ይቅርታ መጠየቅ እፈልጋለሁ እስራኤላኖችን። አዎ ለምሳሌ ጣሊያናዊዎች ቢሰደቡ ለጣሊያኖችም ይቅርታ ጠይቃለሁ። ነገ ደግሞ ካናዳዎች ቢሰደቡ ትክክል አይደለም ይቅርታ ጠይቃለሁ። በቃ አሁን ለእስራኤል ብቻ የሆነ የማጎብደድ ነገር አይደለም። This is clear የሆነ ጥላቻ ነው። በጣም ይቅርታ አድርጉልኝ እና ትክክል አይደለም። እንደ ወንጌል አማኝ ወንጌልን እንዳመነ ሰው ወንጌልን እንደተሸከመ ሰው እኔ በጣም ይቅርታ ማለት እፈልጋለሁ። ልባችሁ የተሰበረ ሰዎች ኑ እንጸልያለን አብረን፣ አይዟችሁ፣ ይቺ ጊዜ ያልፋል። እግዚአብሔር በምድራችሁ ሰላም ያመጣል። አይዟችሁ ወንጌል አማኞች ከእናንተ ጋር ነን፣ እንጸልያለን። ከተጠቁ ከተገፉ ጋር ሁሉ ነን። Right now የእናንተ ስም ስለተነሳ ነው። ነገ ደግሞ ሌላ የተገፋ ህዝብ ሲመጣ ደግሞ ከዛም ጋር እንቀጥላለን እና እንወዳችኋለን ለማለት ነው። ተባረኩ።
ተባረክ ዳጊሻይ፣ ጸጋ ይብዛልህ። Thank you። ይሄ በደንብ እኛን ሁሉ ጭምር የሚመለከት ነገር ስለሆነ የተናገረው እኛ እዚህ ጋር ዝም አልን ማለት የኢትዮጵያ የወንጌል አማኞች ወይ ደግሞ በዓለም ዙሪያ ያሉ የወንጌል አማኞች ከሀሳቡ ጋር እንደተስማማን አድርገው እንዲረዱ ይሆናል ማለት ነው። ስለዚህ ምንም እንኳን እሱ የተናገረው ነገር መልስ መስጠት ያለባቸው አካላት መልስ እንደሚሰጡ እንዳለ ሆኖ በዚህ በሰማችሁት ነገር ግን ከአመፁም ጋር የተባበራችሁ ሰዎች እግዚአብሔር ምሕረት ያርግላችሁ። ኢየሱስ አይሁድን አያከብረውም ሰይጣንና ዲያብሎስ ነው ብሎ የሚጠራቸው ብሎ እንደ ሕዝብ ሲናገር ከዚህ ሰውዬ ሀሳብ ጋር የቆማችሁ ሰዎች እናንተም ከእሱ የተሻለ ምንም ነገር የላችሁም። የክርስቶስ መንፈስ ያለበት ሰው እሱ አንድ አረባዊና አንድ ጋዛ ሲሞት እሰይ ብሎ የሚል ክርስቲያን አለ አለ። እንደዚህ ብሎ የሚል ክርስቲያን ካለ፣ ሰው ሲሞት እሰይ ብሎ የሚል ክርስቲያን ካለ በእውነት የክርስቶስ መንፈስ ውስጡ የለም፣ የለም። በህፃናት አይደለም በሰው ሞት ማንም የሚደሰት የለም። ካለ በቃ ውስጡን ይመርምር። ያ ሰው ወድቋል። Okay፣ ማንም የለም። ጥቂት ሰዎች እንደዚህ አይነት ሰዎች ቢገኙ በሙሉ ክርስቲያኖች እንደዛ ናቸው ብሎ በማለት ኢየሱስ ክርስቶስም የማይወደውን ሕዝብ፣ ኢየሱስ ክርስቶስ የማያከብረውን ሕዝብ ብሎ የጌታን ስም ጨምሮ መናገር በጣም ነውር የነውር ነውር ነው ያደረገው። ኢየሱስ ክርስቶስ እንደዚህ አላስተማረንም። ሰዎችን ሁሉ እንድንወድ ነው ጌታ ያስተማረን። ስለዚህ አይሁዳውያን ወገኖች ጌታ ኢየሱስ ክርስቶስ ፓስተር ቸሬ እንዳለው አይጠላችሁም፣ አይጠላችሁም። ይሄን አጽንኦት ሰጥተን የምናገረው ሌሎች እሺ፣ አንድ ሰው እስቲ ውረዱልኝ። አንድ ሰው ምንድን ጥያቄ አለኝ ብሎ ሲል ነበር። ማን ላስወርድ?
ኤርሚዬ መሪ ግቡ፣ እኔ ልውረድ ቦታ ከሌለ።
Okay፣ አይ በቃ ወረደ ወረደ። ቆይ አንድ ሰው እዚህ አለ።
Hello።
እሺ ቢኒያም።
እሺ፣ ሰላም ነው ኤርሚ፣ እንዴት ናችሁ?
ደህና ነን። ድምፅ አለ፣ ጫጫታ አለ። ምን ውስጥ ሆነ ነው?
አሁን ይሻላል።
አሁን ጥሩ ነው።
Okay። ምን መሰለህ ኤርሚዬ፣ እኔ ማለት አሁን እንትን ስከታተል፣ ሚዲያ ላይ ስከታተል አሁን ጋዛ ላይ የሚደርሰውን ማለት በቃ ህጻናት እንደዛ መከራ ሲበሉ የሆነ ሰርተፊኬት ይዞላቸው አባታቸው ሲመጣ ሙተው እስከ እናታቸው ምናምን የሚያገኝበት ብዙ ቪዲዮ ያለው እና በጣም ነው ልብ የሚሰበር ማለት ነው። አሁን እንደ ህዝብ ሳይሆን እስራኤልን ግን የእስራኤል መንግስት የሚወስደው ነገር አያምም ማለት እንደው ክርስቲያንን ስለሆነ ወይም ደግሞ እኛ አይሁድን እስራኤልን ስለምንወድ accept ማድረግ አለብን።
ያንን ጥያቄን ጨርሰሃል አይደል?
ማለት በቃ እኔ ያለ ጥያቄ ምንድን ነው? አንደኛ ያ ነገር በጣም እኔ አሁን ልቤ በጣም ከማዝንበት ለምሳሌ እስራኤል እንድጠፋ አልፈልግም። ነገር ግን እስራኤልም የምትወስደው እርምጃ ብዙ አሁን 6 ሚሊዮን አይሁድ የጠፋባት ሀገር አትመስልም። ገብቶሃል? እንደዚያ የምትወስደው እርምጃ እንትን ላይ በተለይ ፍልስጤም ላይ አሁን ኢራን ላይ አቅሟ ገደብ ስላለው የተወሰነ ሞክራ ተወች። ከዛ በላይ መሄድ የእሷም አቅም ውስን ስለሆነ ግን ያጠቋት ሚስቴ አይነት የፍልስጤምን ህጻናትና እናቶችን ግን አባቶች እንደዛ የምታደርገው ነገር በጣም feel አደርጋለሁ። ያለኝን ቦታ ትንሽ እንትን አድርጎብኛል ማለት ሸርሽሮብኛል ያለኝን እንትን ማለት ነው ግምት። በቃ ለእስራኤል እንደዚህ አይነት ሀገር ናት ወይም ደግሞ እንደ መንግስት እንደዚህ አይነት መንግስት ነው እንደ ያላት እስራኤል እንድል አድርጎኛል። ጥያቄ ግን ክርስቲያን ነኝ እና እንዴት ነው ይሄን ነገር ማስታረቅ የምንችለው?
ለምንድን ነው ግን እንደዛ የሚያደርጉት? እስኪ ራስ መልሰው። ለምንድነው እስራኤል እንደዚህ አይነቱን ነገር ያደረጉት ሲመስልህ አንተ?
ያው እሱማ ሁለት ሶስት ምክንያት ይኖረዋል። አንደኛው ቦታ ማለት ትፈልጋለች፣ ሰፊ ቦታና እዛ ምንም ተቀናቃኝ የሌለባት ሰፊ ቦታ ትፈልጋለች። በቃ እዛ ከጋዛን ምናምን ነገር መጠቅለል ትፈልጋለች፣ እኔ እንደምረዳው ማለት። ሁለተኛ ደግሞ መጀመሪያ ባለፈው ምን 17 ላይ ነው October ምናምን ብቻ የሆነ ሰዓት ላይ ሐማስ እንትን ማን ነው ሐማስ ይሁን I don't know የሆነ አሸባሪ ቡድን የፍልስጤም የሆነ ጥቃት አድርሶባት ነበር። ግን ተመጣጣኝ እርምጃ የሚባል ነገር አለ ማለት ቀጥታ ሐማስን እንትን የማለት ወይም ደግሞ የተወሰነ ነገር አድርገው የሚችሉትን ነገር እነዛ ወታደሮች የሚገሉበትን መንገድ የሚዋጓቸውን ኃይል ማጥፋት እንትን ነው እንጂ መሞከር ያለባቸው ጠቅላላ ህዝቡን በሙሉ እንግዲህ አስበው አሁን እነ ትራምፕ ሁሉ ተጨምሮበት ጭራሽ ህዝቡ ሁሉ እዛ ተነቅሎ መጥፋት አለበት እስከሚባል ድረስ የፍልስጤም ህዝብ ማለት ነው። እስከዛ ድረስ የሄደ ያልተመጣጠነ እርምጃ ነው የወሰደች። መነሻው የተነኮሰው ሐማስ ሊሆን ይችላል፣ ግን እየተወሰደ ያለው ነገር ግን በቃ የሚያሰቅቅ ነገር የሰው ልጅ ማለት ልጅ ያለው አንተ ልጆች እንዳለው አውቃለሁ፣ ትዳር እንዳለና ቤተሰብህ እንደዛ ገብቷል። አንተ ወጥተህ በሄድክበት እንትን ቢጠብቅ ወይም አንተንም ጨምሮ እንደዛ ቢያደርጉ የሚሰማን አይነት ስሜት ነው የተሰማኝ። እኔ በቃ በእኔ ላይ ቢሆን ብዬ ነው ያሰብኩት እና ያ ነገር ትንሽ balance አይደለም ነው እንጂ መነሻ ምክንያት የለም ማለት አይደለም፣ ግን ተመጣጣኝ እርምጃ አይደለም የተወሰደው ብዬ አስባለሁ።
Okay እሺ። ይሄ እንግዲህ አሁን አንተ ያሰብከው ነው። ከገመትከው በላይ ለምን እንደዚህ ገመትክ ብለን ልንል አንችልም። Okay፣ የህፃናቱም የሆነ የሰዎቹ እልቂት የትኛውም ቦታ ላይ የፍልስጤማውያንም ይሁን የእስራኤላውያኑ ሞት አንተ በጌታ ነህ አይደል? ነው ኦርቶዶክስ አማኝ ነህ?
አዎ፣ በጌታ ነው።
በጌታ ነህ። እንደ ክርስቲያን ወንድም ክርስቶስ እንደተቀበለ ሰው የፍልስጤማውያኑ እልቂት ስታየው አሳዝነዋል።
በጣም ነው ያሳዘነኝ። በጣም የሚያሳዝነኝ ሁሌም ማለት ነው።
የአይሁዳውያኑ እልቂት?
አይሁዳውያን እኮ already ከታገቱት ሰዎች የታገቱ ሰዎች ነው አብዛኛው ተፈተዋል እንትን ብለዋል። ከዛ ውጭ ደግሞ የሆነ አንድ ቀን ላይ የተፈጸመ እንትን ነው፣ የተወሰነ ሰው ነው የሞተው። እዚህ እኮ ፍልስጤም ላይ እኮ ወደ 90,000 100,000
ስንት ሰው ነው የሞተው? ስንት ሰው ነው የሞተው?
ከ1,000 በላይ አልሞተም።
1,000 በላይ አልሞተም።
እኔ ባለኝ መረጃ 1,000 በላይ አልሰማሁም። 1,000 የሚል ነው ያየሁኝ እኔ። እና የኛው ግን የሞተው ግን 100,000 ብቻ ሳይሆን ዝም ብሎ normally ሀገሩን ማጥፋት ነው በቃ የተያያዘው ነገር። አሁን ከእስራኤል አንጻር already ሀገሪቱ የለችም፣ ፈራርሳለች። አሁን ህንፃው በራሱ ምንም እንትን ላይሆን ይችላል። ገብቷል። ህንፃው የፍልስጤም ሀገር በሙሉ ሙሉ ለሙሉ ጠፍቷል። እና ልክ እኔ ምናልባት እንደውም የጠረጠርኩ ይሄ ልክ ድሮ በብሉይ ኪዳን ጊዜ ይሄን ፈጽም አጥፋልኝ ምናምን የሚለውን ቃል already አሁን በዛ sense ነው ወይ እንትን የሚሉ ምናምን ሁሉ እስከምል ድረስ ልምን ያደርጓቸው እና እኔ እንትን ብሎኛል። ጥያቄ ሁሉ ፈጥሮብኛል። አልዋሽህም። እኔ ማለት እንዴት እንደዚህ ሊሆን ቻለ? አንደኛ ይሄን ያህል 6 ሚሊዮን አይሁድ ጠፍቶባቸው ከዚህ በፊት እኔ በጣም የማዝንበት ታሪክ ነበር በናዚ የጠፋባቸው ሰዎች አሁን እንዴት እነሱ መልሰው ያን የሚመስል ነገር ማለት በስሱም ቢሆን ያን ጋር ታሪኩ በቃ already ህዝቡ እየጠፋ ስለሆነ እየተራበ ስለሆነ እንዴት ደግሞ ያደርጉታል ብዬ እኔ በጣም question ፈጥሮብኛል ለራሴ ማለት ነው።
Okay። የጋዛ እና የእስራኤል ጦርነት መነሻው ምንድን ነው ብለህ የምታስበው? ወንድማችን ቤኒ።
ወየ ወየ።
የጋዛና የእስራኤል ጦርነት መነሻው ምንድን ነው ብለህ የምታስበው?
Hello። መነሻውማ ያው የመሬት ነው። ምክንያቱም እስራኤሎች ተበትነው ነበረ። ተመልሰው የተወሰነ ምድር ምናምን በእንግሊዝ በምናምን ተሰጣቸው ቦታ የተወሰነ። ከዛ ያን እያሰፉ እያሰፉ ያው የእኔ ጥያቄ የሚመስለኝ የመሬት ነው ስገምት ማለት ነው። መልሰው ምድራችን መልሰን መረከብ አለብን የሚል ነገር ይመስለኛል።
ምድሩ የማን ምድር ነው?
እርግጥ መጽሐፍ ቅዱስ ላይ ሁለቱም እዛ አካባቢ ይኖሩ እንደነበር መጽሐፍ ቅዱስ ላይ ተጽፏል። ፍልስጤማውያንም እስራኤላውያንም እዛው አካባቢ ላይ ጎን ለጎን ይኖሩ እንደነበር የሳምሶን ታሪክ ላይ ያለውም ብቻ ማስረዳት በቂ ነው። ፍልስጤማውያን ብዙ ጊዜ ውጊያ ያደርጉ ነበር ከእነሱ ጋር ለረጅም ዘመናት የቆየ ለሺህ ዓመታት የቆየ እንትን አላቸው። ግን እስራኤል ተበትነው ስለነበር ፍልስጤማውያን ይዘውት ነበር። ግማሽ የተወሰነው ደግሞ የዮርዳኖሶች ምናምን ምናምን ይዘውት ነበር። እና አሁን ፍልስጤም ከያዙት ውስጥ ዮርዳኖስ የያዙትን ምናምን የሌላውን አስለቀቁ፣ ፍልስጤም የያዙትን አስለቀቁና ግን በፍልስጤም side ያለውን እንትን ይመስለኛል በቂ የሆነ ቦታ የሚፈልጉትን ያህል ያገኙ አይመስለኝም አሁንም፣ ምክንያቱም half ኢየሩሳሌም የፍልስጤም መሰለኝ አሁን። ስለዚህ ያን ያን ሁሉ የመውሰድ interest ይኖራል። ግን ያን ያን ወስዶ መተው እየተቻለ ነው። እኔ አሁን እንትን ላይ ጋዛ ላይ ሁደህ አሁን በጣም ረጅም
Hold on.
ይቆራርጣ ኔትወርክ።
ሁኔታ ነው አሁን ማለት ነው። አሁን እንደ ህዝብ እንዳልኩ እስራኤል እንደ ህዝብ አይደለም እንትን ማድረገው፣ ግን እንደ መንግስቱ ግን ትንሽ በጣም መራር ሆነ ብዬ አስባለሁ።
Mute አድርገው። Okay ዮኒ፣ እሺ፣ ዮኒ የሆነ አንድ ቁጥር ጽፈሃል።
እሺ።
ኤርሚዬ።
እሺ።
አይ እኔ ብንያም የሚገርመኝ ምን አይነት መጽሐፍ ቅዱስ ነው ዛሬ ያሉት? እንደ አንድ ጥያቄ ልጠይቀው ስለፈለግኩ ነው። አሁን ስለነ ፍልስጤም ስለ ድሮዎቹ ጠቅሷል። እንደገና የመሬት ጉዳይ ብሏል እና ዛሬ ያሉት ፍልስጤሞች ያኔ የነበሩት በጎልያድ ዘመን እንዳለው በሳምሶን ዘመን ይቅርታ የነበሩት እነሱ ፍልስጤም ናቸው ወይ? እንዴት ነው የሚገባው ይሄን ብዬ ልጠይቀው ነው የፈለግኩት።
ቆይ፣ እሱ ጋር ከመሄዳችን በፊት ይቅርታ ይደረግልኝ፣ ያው ሰበር ስለገባው እሱ ጋር ከመሄዳችን በፊት እዚህ ውስጥ ሰዎች በጣም እንዲያውቁት የምፈልገው አንድ ነገር አለ። የምታገኙት information source ከየት ነው የሚለው በጣም ትልቅ ወሳኝነት አለው። Okay፣ አሁን ቢኒያም ወንድማችን ሲያወራ የሚያወራው በአጠቃላይ ነገር major source of information ኑ ከየት የተነሳ ነው ብትሉኝ ከአልጀዚራ እና ወይንም የአረብ ሚዲያዎች ጋር የተገናኙ ናቸው። ለምን ካላችሁኝ የአረብ ሚዲያዎችና አልጀዚራ ናቸው ይህንን በጣም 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 እንደዚህ የተጣመመ information የሚያራምዱት። So እንደውም በዚሁ ምን አስታወሰኝ፣ ማይልስ ምንሮ ምን ይላል? "Quality of information you obtain determines the quality of life you have" ይባላል። እና anyways የ information ኑ quality matter ያደርጋል። Okay፣ ምንድን ነው happen ያደረገው? አሁን ከ politics ኡ side እንመልከት። ምንድን ነው happen ያደረገው? October 7 ላይ የነበረው attack ምን ያህል ሰዎችን ነው wipe out ያደረገው? ምን ያህል Israeli innocent የሆኑ፣ again እነኚህ ሰዎች በመዝናናት ላይ ናቸው፣ የሀገራቸው ውስጥ ናቸው። ማንንም ሄደው አልነኩም። Okay፣ በመዝናናት ላይ ያሉ፣ በራሳቸው ዛቢያ ውስጥ ያሉ ሰዎችን፣ okay፣ በዛ ውስጥ ስንት ሰው ሞተ? ከ1200 በላይ የሚሆን Israeli ሞቷል። በዛ ውስጥ ከ5431 በላይ Israeli
ቢኒ፣ 1697፣ ቁጥሩን ላስተካክላችሁ ስለምፈልግ ነው።
October 7ን ብቻ።
በ October 1697።
October እቺ የመጀመሪያው ሰላም ችግር የለም፣ ቆይ እንመጣበታለን። ከዛ በኋላ subsequent በሆነው፣ ከዛ በኋላ ተከታታይ በሆኑት ደግሞ ጥቃቶች እንደዚሁ ቁጥራቸው የሚታወቅም የማይታወቅም እስከ 2000 ድረስ የሚደርስ፣ 1600፣ 1700 ብቻ ሳይሆን እስከ 2000 ድረስ የሚጠጋ Israeli soldiers ም civilians ም ሞተዋል። Okay, so ታዲያ አሁን ምንድን ነው ብዙ ሰው ምንድን ነው የሚቸገረው ከተባለ የአረቡ ሚዲያ ምንድን ነው የሚያደርገው? ይሄ የተጠቁ ህፃናት ወይ የቆሰሉ ህፃናትን ቪዲዮ ላይ ያደርግና በቃ ሲጯጯሁ ያሳያል። ለምንድን ነው እንደዛ የሚያሳየህ? Look at Israel ነው። Look at Israel፣ የዓለም ህዝብ የሚያየው እሱ ነው። ለምን? Emotional manipulation ነው። ይሄ emotional manipulation ነው። Alright፣ ማንም ሲጀምር ማንም ሰው እንደ አማኝ ይህንን እንድታውቁ እንፈልጋለን። እንደ አማኝ የማንንም አይደለም ጋዛ ምናምን ያሉት ይቅርና የማንንም ህዝብ እንደ ህዝብም ይሁን እንደ individual ይሁን የማንንም ውድቀት፣ ሞት የሚመኝ አንድም ክርስቲያን የለም። ነገር ግን fact ኡን እንነግራችኋለን። Fact ኡ ምንድን ነው? መጽሐፍ ቅዱሳዊ ነው። So መጽሐፍ ቅዱሳዊ ከሆነ በመጽሐፍ ቅዱሱ መሰረት ማንም ሰው፣ ቆይ መጽሐፍ ቅዱሱ ላይ እንደውም ቆይ let me ትንሽ ልቆይበት፣ እንደ ከፖለቲካው እንቀጥል። እንደ ከፖለቲካው እንደ አንድ ሀገር እስራኤል እንደ አንድ ሀገር ይሄ ጥቃት ሲደርስባት ራሷን የመከላከል ሙሉ መብት አላት። Okay፣ ሲጀምር ጥቂት ህዝብ ናት። በጣም ትንሽዬ ድንበር ናት። በዛ ውስጥ አይ ተመጣጣኝ ጥቃት፣ የትኛው ነው ተመጣጣኝ ጥቃት? አሃ፣ እየቆጠረች ታጥቃ 1800 ሰው ነው የሞተብኝ ወይ ወደ 2000 ሰው ነው የሞተብኝ። ስለዚህ 2000 ሐማስ እንትን ሰራተኞች ከገደልኩ በኋላ በቃ it's okay፣ በቃ አሁን ተመጣጣኝ ነው ብላ ታቁም። ማን ነው ተመጣጣኝ ብሎ የሚመጠነው ነው? እና ተመጣጣኝ ነው አይደለም ለማለት who are you? Please, please፣ እንደ politics ኡ ብቻ ራሱ ስታስቡት፣ እንደ መንፈሳዊ ተዉት፣ እንደ politics ኡ ራሱ ስታስቡት በጌታ አያገባችሁም። እስራኤል ራሷን የቻለች ሙሉ ሀገር ናት። Okay፣ ራሷን defend ለማድረግ የፈለገችውን እርምጃ መውሰድ በትክክል የምትችል በቂ የሆነች ሀገር ናት። በዚህ ጋር እንስማማ። መጀመሪያ የሀገርን ጉዳይ sort out አድርግ።
አቤት ትዕቢት! ገማል አብደል ናስር ደገመው የኤሳውን ንግግር ማለት ነው። ኢየሩሳሌም እንገናኝ ተብሎ ይሄው ከዚህ ቅድም ያለው ማለት ነው። ኢየሩሳሌም ላይ እንሰብሰብ። Okay፣ ሰሙላ። እግዚአብሔር የጭንቅ ቀን ልጆችን ያወጣል ለእስራኤል ቤት። እውነቴን የምልህ ኔታንያሁ ማለት የጭንቅ ቀን ልጅ ነው ለእስራኤል።
በዚያን ጊዜ የጭንቅ ቀን ልጅ የተገኘው አንድ አይናማው የሆነው ሞሼ ዳያን የሚባል ሰው መጣላ። አይኑ አንድ አይና ነው፣ ግድ የለህም፣ በአንድ አይንም ብቻ ነው ይሰራ። መጣልህ። ነገሩ ሁሉ ወደ አሜሪካ ከተደወለ፣ ወደ ራሽያ ተደወለ። ኧረ እባካችሁ አስቁሙ፣ ሀያላን መንግስታት ግቡ፣ መካከል ላይ ግቡ እባካችሁ ምናምን ነገር እየተባለ ድንገት መጣ። መከላከያ ሚኒስትር ሆነ። ውሳኔውን ወሰነው። ውሳኔው ምንድነው? በዝግ ቤት ዘግተው I think በግብፅ ሰዓት አቆጣጠር ጠዋት 10 ሰዓት ከምናምን ይመስለኛል፣ 10 ሰዓት ከ45 ይመስለኛል አልሳሳት። ቁርስ ቴልአቪቭ ላይ እንበላለን፣ ምሳ ነው ቁርስ ቴልአቪቭ ላይ ምሳ ነው መሰለኝ ያለው ያኛው። ቴልአቪቭ ላይ እንበላለን ብሎ ያለው ሰውዬ ሞሼ ዳያን አዘዙ። ለምን እኛ ቀድመን ካይሮ ላይ ሄደን ለምን ቁርስ አንበላም ብለው ማለት ነው እስራኤላውያኑ ትእዛዝ ተሰጠ። ነጋሪት ተመቷል። እጅግ የሚያስፈራ ቀን ነበር ወንድሞች እናቶች። እና የጽዮናውያኑ ልጆች እናንተው ራሳችሁ እኛው ራሱን ሄደን ለምን እዛው ካይሮ ላይ ለምን ቁርስ አንበላም ብለው የቁርሱ መብላት ቦምቦሊኖ እንዳይመስል brother፣ ልብ ብለህ ስማኝ እና ለምን አናደርግ ብለው 10 ሰዓት ከ45 ይመስለኛል በግብፅ ጠዋት morning አቆጣጠር ላይ ከእስራኤል ምድር ላይ ከየቱ ጋር እንደተነሱ የማይታወቁ ጀቶች በመሬት ላይ የመንፏቀቅ ያህል ባህሩን የመንካት ያህል በየአቅጣጫው በየአቅጣጫው ስንት እንደሆኑ በየአቅጣጫው ሄደው ግብፅ ላይ ጠዋት ግማሹ ጥርሱን እየቦረሸ፣ ግማሹ የጠዋት ሶላቱን እየሰገደ፣ ግማሹ ልጆቹን ወደ ትምህርት ቤት እየወሰደ፣ ግማሹ ወደ ስራ ቦታ እየተጠዳደፈ እያለ What ምንድነው እየሆነ ያለው? ወንድሞቼ የሆነ እኮ እውነት እኮ የሆነ እኮ አይመስልም ስታዩት። ገማል አብዱል ናስር ምናልባት የዛን ቀን ከመኝታቸው ተነስተው ይሆን? ጥርሳቸውን ቦርሸው ይሆን? ቁርስ እየበሉ ይሆን ጠዋት ላይ? ግብፅ ግብጥ ግብጥ ተገበጠች አልኩ። በለፈለፉ ይጠፉ ብሎ ይላል። ጣሽ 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 ወደ ሲና ልሳነ ምድር ላይ ሄደው እዛ የተቀመጠ ነው የጦር ካምፑን የአውሮፕላን ጀት ማብረሪያውን በሙሉ እንዴ የቡሄ ጅራፍ ይመስል ማለት ነው። ከዛ እሱን ጧሽ ጠሽ አድርገው እነሱ ተመልሰው 10 ሰዓት ከ45 ነበር ወደ 11 ሰዓት ነው ምናምን ነገር ለአንድ ሰዓት ምናምን ነገር ያልቆየ ተመልሰው መጥተው በራሳቸው ከተማ እግራቸውን አጣጥፈው ማነሽ ትኩሻ ያምጭልኝ ብለው ማለት ስራቸውን ፈጣጥመው መጥተው ይኸውልህ በትዕቢት አትናገር ነው ጉዳዩ። መልእክቱ ይሄ ነው። በትዕቢት አትናገሩ፣ አትናገሩ፣ አትናገሩ። እግዚአብሔር አዋቂ ነው፣ ግሩም ነው በምክሩ። እንዴት ነበር ተከስተ ይህን መዝሙር የዘመረው? አትታበዩ በኩራት አትናገሩ፣ እግዚአብሔር አዋቂ ነው፣ ግሩም ነው በምክሩ የሚል መዝሙር አለ። የተከ የድሮ መዝሙሩ። አትታበዩ፣ በኩራት አትናገሩ። ኤሳው በኩራት ተናግሮ ጠፋ፣ ለዘላለም እግዚአብሔር አጠፋው። ትዕቢቱ ልብ ውስጥ ነበር የነበረው። ለዚህ ነው ልጁ ገና ከማህፀን ሳለ ከያዕቆብ ጋር ቢገፋፋም ያዕቆብን ወደድኩ ኤሳውን ጠላው ብሎ ቢል እግዚአብሔር ልብን ነው የሚያየው። Brother፣ ልጁ ገና ከመፈጠሩ ጀምሮ ከይሲ ነው፣ ትዕቢተኛ ነው ማለት ነው ኤሳው። መልስ የሆናችሁ ዘንድ ይኸው እግዚአብሔር ልብን ነው የሚያየው። ለምን እግዚአብሔር ኤሳውን ይጠላዋል ብለህ ብትል ልቡ ትዕቢተኛ ነው፣ arrogant ነው፣ እቡይ ነው። አትታበዩ በኩራት አትናገሩ፣ እግዚአብሔር አዋቂ ነው፣ ግሩም ነው በምክሩ። በስራው ግሩም ነው።
ኤሳው ልክ ታቤዮ እንደተናገረ ገማል አብደልናስርም በስድስቱ ቀን ጦርነት በትዕቢት ተናገረ እና ሄዳ ይኸውልህ፣ ከዚህ ጀት እዚህም ጀት እኚህ ሰውዬ ወሰኑ ላልኩ አንድ አይናው ሰውዬ ወሰነ። አንድ አይናው ሰውዬ ሞሼ ዳያን ወሰነ። የቁርጥ ቀን ልጅ እጅ ስጡ እንትን እንበል ምናምን ነገር ብሎ ሲሉ የለም አለ። የለም፣ የምን እጅ መስጠት የለም። ዝግ ስብሰባ የተናገሩትን ብሰማው documentary ው ላይ አለ። ሞሼ ዳያን አንዱ አይናማ ሰው ለእስራኤል የቁርጥ ቀን ልጅ የነበረ ማለት ነው። ከዛስ ወሰኑ፣ ሄዱ። በቃ ርችት እንደሚያፈነዱት ጣጠሽ ምናምን ነገር አድርገው ከዚያ ሁሉ ምድረ በዳ ላይ የተሰረፈባቸውን ጦር የግብፅ አእላፍ ሰራዊት ማለት ነው እነ ሻሮን የሚባሉ የቁርጥ ቀን ልጆች ማለት ነው። ሄዱ፣ አለፉ። ጀረናል ሆኖ መርቶት ምድረ በዳው ላይ ሄዱ። ባሰለፈው በራሳቸው ጦር ከኤሳው ቤት እግዚአብሔር የኤሳውን ቤት ሲያጠፋ ራሱ ያዕቆባውያንን አስነስቶ ነው ያጠፉት ያጠፋቸው። ምን ይላል እዚህ ጋር ምን ይላል? የያዕቆብን ቤት እሳት የዮሴፍን ቤት ነበልባል አደርጋለሁ። አሁን የምትገድለውን ህዝብ የምታሳድደውን ህዝብ እሳትና የእሳት ነበልባል አድርገውና በዚያን ቀን አንተን ደግሞ በፊታቸው ገለባ አረግሃለሁ። ከዛ ሲያቃጥሉሃል፣ ከዛ ይበሉሃል። ሲበሉ እና ሲያቃጥሉህ ቅሬታ እስከማይገኝልህ ድረስ ያጠፉሃል። ይኸው ነው የያዕቆብ አምላክ። በትዕቢት አትናገሩ። ስለ እስራኤል ሳታቅ ዝም ብላችሁ አትናገሩ። ወንድሞች እናቶች፣ ካወቅህ ተናገር። አያጠፉም እያልኩ አይደለም። የቅዱሳን ስብስብ ናቸው እያልኩ አይደለም። ጥፋት ያጠፋሉ። እንደ ህዝብ ግን እንደ ሀገር እናጥፋቸው ብለው የበየኑ እነ ኤሳው ያዕቆብን አጠፋለሁ ብሎ ኤሳው ለዘላለም ጠፋ። ለዘላለም ሲጠፋ አብዲዩ ብቻ አብዲዩ የተናገረውን ቆይ ሚልኪያስ ነቢዩ ሚልኪያስ ምን አለ? በሱ ቃላት እንጨርሰው። ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል። ኤሳው የያዕቆብ ወንድም አልነበረምን? አለ። አዎ። ያዕቆብን ወደድኩ ማነው? ያዕቆብ ወንድም አልነበረምን ይላል እግዚአብሔር። ያዕቆብን ወደድኩ ኤሳውንም ጠላሁ፣ ተራሮቹንም በረሃ አደረግኳቸው። የኤሳውን ሰው የማይኖርበት ማለት ነው። ርስቱንም ለምድረ በዳ ቀበሮች አሳልፌ ሰጠኋቸው። አቤቱ ጌታዬ፣ ሰው የት ሄዶ ጠፍቶ ቀበሮ እንዲኖርበት አደረገው ርስቱን። ከዛስ ኤዶሚያስ ኤሳው ማለት ነው። እኛ ፈርሰናል፣ ነገር ግን የፈረሰውን መልሰን እንሰራለን ቢል፣ ፍርስራሹን መልሰን እንሰራለን ቢል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነርሱ ይሰራሉ፣ እኔ ግን አፈርሳለሁ። ኤሳው ይሰራል፣ አፈርሰዋለሁ፣ ይሰራል፣ አፈርሰዋለሁ። ከዛስ በሰዎችም ዘንድ በሰው ልጆች ታሪክ ውስጥ ማለት ነው። በሰዎችም ዘንድ ስለ ኤሳው ሲነገር፣ ስለ ኤዶሚያስ ሲነገር የበደል ዳርቻና እግዚአብሔር ለዘላለም የተቆጣው ሕዝብ ይባላል። ኤሳው ኤዶማውያን የበደል ዳርቻና እግዚአብሔር ለዘላለም የተቆጣው ሕዝብ ተባለ። የለም የለም የለም። ወንድምዬ አቤል ሚስት ፈልግልኝ እስኪ ይላል። የሉም፣ ከኤዶሚያስ የሉም። አዎ አማሌቃውያንም የሉም። ወደ ግብጾች ሞክር። Okay፣ ወደ ግብጾች ሞክር። እዚህ የሚስት ፈላጊ ስብስብ አይደለም። Okay፣ እግዚአብሔር ለዘላለም የተቆጣ ሕዝብ ይባላል። ኤዶም ለምንድን ነው የጠፋው?